ስለ ዶናልድ ትራምፕ በስፋት የማይታወቁ ስምንት እውነታዎች። ይህ Ethiopian Daily ነው።
በየዕለቱ የምንለቃቸው አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ።
በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስን ከለቀቁ በኋላ በቀጣዩ ምርጫ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ያደርጋቸዋል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2021 ፕሬዝዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወት አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎች ስለ ትራምፕ የማይታወቁ እውነታዎች አሉ። ከነዚህ መካከል ስምንቱን እንመልከት። አንደኛ፣ በኒውዮርክ ወታደራዊ ትምህርት ቤት ተምረዋል። ትራምፕ በ13 ዓመታቸው ወላጃቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸው ነበር። ትምህርት ቤት አመፀኛ ወጣቶችን የሚያስተካክል እንደሆነ ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎች መገዳደር ያስደስተኝ ነበር ብለዋል። በወታደራዊ ትምህርት ቤት ለ5 ዓመት ሲቆዩ ቅርጫት ኳስ፣ እግር ኳስና ቤዝቦል ይጫወቱ ነበር። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብረዋቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጣ እንደተናገሩት ትራምፕ ጨቋኝ ነበሩ ይላሉ። ከዚያም ብሮንክስ በሚገኘው ፎርድሃም ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀመሩ። ከ2 ዓመት በኋላ ፔንሰልቫኒያ ወደሚገኘው Wharton School of Business ተዘዋወሩ። በኢኮኖሚክስ የመጀመሪያ ዲግሪ አላቸው። እንዴት ወደ ትምህርት ቤት እንደገቡ እና ውጤታቸው ምን ይመስል እንደነበር ግን በግልጽ አይታወቅም። ሁለተኛ፣ የአባታቸው ድርጅት ወራሽ ነበሩ። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀመሩ። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆኑ። Trump Organization ብለው ተቋሙን ሰየሙት። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙ ነበር። በቴሌቪዥን ሲቀርቡ ዝናቸው ናኘ። ኋላ ላይም ወደ ፖለቲካው ገቡ። ድርጅታቸው የንግድና የመኖሪያ ህንፃዎችን እንዲሁም ቢሮዎችን፣ ቁማር መጫወቻ፣ ኮንዶሚኒየም፣ ጎልፍ መጫወቻ፣ ሆቴልና ሪል ስቴት መገንባት ቀጠለ። የኒውዮርክ ታይምስ የምርመራ ዘገባ እንደሚለው ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው ወስደዋል። ሶስተኛ፣ ትራምፕ ዲሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ካሁኑ የተለየ ነበር። ከ4 ዓመት በፊት እና አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የዲሞክራቲክ ፓርቲ አባል ነበሩ። አብዛኛውን ሕይወታቸውን ያሳለፉት በሪፐብሊካኑ ፓርቲ ቢሆንም ከ2001 እስከ 2009 በኒውዮርክ የዲሞክራቲክ ፓርቲ አባል እንደነበሩ የምርጫ ቦርድ መረጃ ይጠቁማል። በ2000 የሪፎርም ፓርቲ ፕሬዝዳንታዊ እጩ ለመሆንም ጥረት አድርገው ነበር። ሆኖም ፓርቲው ቀውስ ውስጥ ሲገባ እቅዳቸውን ሰረዙ። አራት፣ ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀያይረዋል። እንደ አውሮፓውያን አቆጣጠር በ1999 ከ NBC Meet the Press ከተባለ ፕሮግራም ጋር ባደረጉት ቆይታ የሴቶችን ምርጫ እደግፋለሁ ብለው ነበር። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸውን አቋም ተደጋጋሚ ለውጠዋል። ጉዳዩ አሜሪካውያንን የሚከፋፍል ነው። በየካቲት 2011 ጽንስ ማቋረጥን እንደማይደግፉ አስታወቁ። ይህን የገለጹት በ Conservative Political Action Conference ላይ ነበር። ከ2017 እስከ 2021 ስልጣን ላይ ሳሉ ከ20 ዓመታት በኋላ ጽንስ ማቋረጥ በአገር አቀፍ ደረጃ እንዲታገድ ለማድረግ ሞክረዋል። ወግ አጥባቂ ዳኞችን በጠቅላይ ፍርድ ቤት በመሾም ጽንስ ማቋረጥ ሕገወጥ ለማድረግ ቃል በገቡት መሰረት አስፈጽመዋል። በ2024 የምረጡኝ ቅስቀሳ ሲያደርጉ ጽንስ ማቋረጥን መፍቀድም ሆነ መከልከል የግዛቶች ውሳኔ እንደሆነ ገልጸዋል። አምስተኛ፣ የትራምፕ ስድስት ቢዝነሶች ከስረዋል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸውን መክፈል ተስኗቸው ከስረዋል። እነዚህም በአትላንቲክ ሲቲዋ ኒው ጀርሲ ይገኝ የነበረው ትራምፕ ታጅ መሃል ካዚኖ በ1991፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ በ1992፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ Palace and Casino በ1992፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል በ1992 ይጠቀሳሉ። በተጨማሪም በአትላንቲክ ሲቲ እና ኢንዲያና ይገኝ የነበረው ትራምፕ Hotels and Casino Resorts በ2004 እንዲሁም ትራምፕ Entertainment Resorts በ2009 ኪሳራ አጋጥሟቸው የተዘጉ የትራምፕ ተቋማት ናቸው። በ1992 ከአበዳሪ ባንኮች ጋር ባደረጉት ስምምነት ዕዳቸውን ለማስተካከል ሞክረዋል። መርከባቸውን፣ ጀታቸውን፣ አውሮፕላን ማረፊያቸውን፣ በግራንድ ሃይት ያላቸውን ድርሻና ትራምፕ ሸተልን ለመሸጥም ተገደዋል። በተደጋጋሚ የፋይናንስ ቀውስ ውስጥ ሲገቡም ከአበዳሪ ባንኮች ጋር ስምምነት በማድረግ ተወጥተውታል። የቁማር ማጫወቻቸውና የሆቴል እንዲሁም የኒው ጀርሲ ጀነራልስ የእግር ኳስ ቡድንና ትራምፕ ዩኒቨርሲቲ ስኬታማ ካልሆኑ ቢዝነሶቻቸው መካከል የሚገኙ ናቸው። ስድስተኛ፣ The Apprentice ላይ ከታዩ በኋላ ዝነኛ ሆነዋል። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ትርኢቶች ወይም show መካከል አንዱ ነበር። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝነኛ ሆነዋል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶዎች እና መዝናኛዎች ቀርበዋል። የቁንጅና ውድድር መዳኘት ነበር መጀመሪያ ላይ ታዋቂ ያደረጋቸው። ከዚያም ከ2004 እስከ 2015 በቴሌቪዥን የተላለፈው The Apprentice ላይ መታየታቸው ይጠቀሳል። በተጨማሪም The Fresh Prince of Bel-Air እና Home Alone 2 ላይ ራሳቸውን ሆነው ተውነዋል። ሰባተኛ፣ ትራምፕ በስቶርሚ ዳንኤልስ ተከሰዋል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞው ፕሬዝዳንት ናቸው። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016 ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀትን ያካትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማህበራዊ ሚዲያቸው ላይ ንጹህ መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለዋል። በተጨማሪም ካላቸው ገንዘብ በላይ እንዳላቸው በማስመሰል የተከሰሱ ሲሆን ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ኢጂን ኮሮል የተባለችውን አምደኛ በመተንኮስና ስም በማጥፋት ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ከከሰረው የትራምፕ ዩኒቨርሲቲ ጋር በተያያዘ ለተማሪዎች ካሳ እንዲከፍሉ በ2018 ውሳኔ ተላልፎባቸዋል። ሌሎች ሶስት የወንጀል ክሶችም አሉባቸው። ይህም የአሜሪካ ምርጫ ውጤትን ለመቀልበስ በ2020 ሙከራ አድርገዋል የሚለውን ክስ ያካትታል። ስምንተኛ፣ የጀርም ፍርሃት አለባቸው። እንደ አውሮፓውያን አቆጣጠር በ1997 ባሳተሙት The Art of the Comeback መጽሐፍ ላይ እንዳሉት የአሜሪካ እርግማን የሆነው የሰዎችን እጅ መጨበጥ ነው ሲሉ መጨባበጥን ነቅፈዋል። ደጋግመው ስለ እጅ ንጽህና ያወራሉ። ንጹህ እጅ እወዳለሁ። እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል። በቻልኩት መጠን ያን አደርጋለሁ ብለዋል። ለህመም የሚያጋልጥ ነገር ሲገጥማቸው እንደሚጨነቁም አብረዋቸው የሰሩ ሰዎች ይናገራሉ። በ1993 ከሃዋርድ ስተርን ጋር ቆይታ ባደረጉበት የራዲዮ መሰናዶ ላይ የጀርም ፍርሃት አለብኝ ማለታቸው ይታወሳል።